ጤና ይስጥልኝ፣ ጠብታ አምቡላንስ።
ሄሎ።
ሄሎ ሄሎ፣ አምቡላንስ ነው።
እርዳታችሁን ፈልገን ነበር።
ምን ልርዳዎት?
እዚህ ጋር የሆነ ሰውዬ ድንገት ወድቆ አምቡላንስ ለማግኘት ነበር።
የት አካባቢ ነው ያሉት?
እዚህ ምን ያለሽ ተራ?
ጎፋ አካባቢ ነበር።
እሱ ምንም አይንቀሳቀስም።
ድንገት ነው የወደቀው።
በሀገራችን ኢትዮጵያ በአይነቱ የመጀመሪያ የሆነ የሞተር አምቡላንስ አገልግሎት መስጠት ሊጀመር እንደሆነ ጋዜጣዊ መግለጫ ተሰጠ።
እንግዲህ በኢትዮጵያ ታሪክ ውስጥ የመጀመሪያውን የሞተር አምቡላንስ ለመጀመር ዝግጅታችንን አጠናቀናል። እነዚህ ናቸው ሞተር አምቡላንሶች። ጠብታ internationally accredited ማለት ዓለም አቀፍ ተቀባይነት ያለው የድንገተኛ ሕክምና መስጫ ማዕከል ለመሆን እየተንደረደረ ነው ያለው።
በሶስት አምቡላንስ ተጀምሮ ዛሬ በ11 አምቡላንስና በ63 ሰራተኞች አገልግሎት እየሰጠ ያለው ጠብታ የአምቡላንስ አገልግሎት ከሰሞኑን የሞተር ሳይክል አምቡላንስ ለህብረተሰቡ ግልጋሎት ለመስጠት ዝግጅት እያደረገ መሆኑን አዘጋጆቹ ተናግረዋል።
በዚህ የትራፊክ jam ኡ በጣም በሚያስጨንቅበት ሀገር moto ambulance ይባላል። ይሄ ትልቅ solution ነው ብለን ነው የምናስበው። ሁልጊዜ ችግሮች ሲገጥሙን ችግሮቹን እንዴት አድርገን እንደምንፈታ ማሰብ ነው እንጂ ከችግሮቹ ጋር ቁጭ ብለን መጠበቅ የለብንም ብለን ነው የምናምነው።
የሞተር ሳይክል አምቡላንስ በእስራኤል ሀገር አገልግሎት ላይ እየዋለ ያለ ሲሆን፣ ከመንገድ መዘጋጋት ጋር ተያይዞ ህይወት እንዳይጠፋ አደጋ የደረሰበት ቦታ ላይ በፍጥነት ሁለት ፓራሜዲኮች ማለትም የአደጋ ጊዜ ባለሙያዎች ከስፍራው በማድረስ መሰረታዊ የህይወት ማዳኛ መሳሪያዎችን ይዘው በሽተኛ ሳይሸከሙ የአምቡላንስ ተሽከርካሪ እስኪደርስ የመጀመሪያ እርዳታ በመስጠት ህይወት የማዳንና የማቆየት ስራ የሚሰሩ መሆኑን አነስቴቲስት ክብረት አበበ ተናግረዋል።
መከላከል ሁለት አይነት ነው። አንድ totally አደጋው እንዳይደርስ መከላከል ነው። ሁለተኛው ነገር መከላከል ደግሞ አደጋው ከደረሰ በኋላ ሌላ ቋሚ አደጋ እንዳይደርስ፣ ሞት እንዳይደርስ መከላከል። ስለዚህ እኛ ሁለተኛው መከላከል ላይ አጥብቀን እንሰራለን።
በተለይ በሀገራችን ኢትዮጵያ በትራፊክ አደጋ በአፍሪካ ስማቸው ከሚጠቀሱ ሀገሮች አንዷ እንደመሆኗ ለዚህም የሞተር አምቡላንሶች ተሞክሮ ውጤታማ ከሆኑ ቀጣይነት ላይ እንደሚሰራ ተገልጿል።
Even ከመኪና አደጋን በተጨማሪ የቤት ውስጥ ጉዳቶችን በሞተር ሳይክል አምቡላንስ address ማድረግ እንችላለን ብለን እናስባለን። ግን የመጀመሪያ ስለሆነ ገና ወደ ሙከራ እየገባን ያለ ነው።
በድንገተኛ ሕክምና አገልግሎት ውስጥ ወሳኙና መሰረታዊ ጉዳይ ጊዜ እንደሆነ የተገለጸ ሲሆን፣ በርካታ ሰዎች በአደጋ ሕይወታቸውን የሚያጡት በተገቢው ሰዓትና ጊዜ አስፈላጊውን የመጀመሪያ ደረጃ እርዳታ ሳያገኙ ሲቀሩ ነው ተብሏል።
አደጋ ከደረሰ በኋላ ሰዎችን ስናሰለጥን እርግጠኛ አይደለሁም ስንቶቻችሁ የመጀመሪያ ሕክምና እርዳታ እዚህ ውስጥ እንደወሰዳችሁ። የወደቀ ሰውና በመኪና አደጋ የተጎዳ ሰው ትልቁ ትኩረት ለአንገት ነው። አንገትን መደገፍ። አንገትን ካልደገፍን እንደፈለገ መዥርጠን ለማውጣት ከሞከርን ሰባቱ የተደራረቡ አጥንቶች ውስጥ በመኪና አደጋ ምክንያት የተጎዳ አጥንት ካለ እሱ የትንፋሽን እና የደም ዝውውር center ን ከነካ ሞት ወደዛው ሊከሰት ይችላል። ከዛ በታች ከሆነ አጥንቱ የተሰበረው ደግሞ እግርና እጅን paralyze ሊያደርግ ይችላል። ለእያንዳንዱ ሰው ለዚህ ነገር ትክክለኛ ስልጠና መውሰድ አለበት ብለን ነው የምንከራከረው።
ጠብታ አምቡላንስ በምናየው ችግር ከማማረር የመፍትሄው አካል ለምን አንሆንም በሚል ፍልስፍና ከ8 ዓመታት በፊት የተጀመረ ሲሆን፣ አምቡላንሱ የተፈለገበት ቦታ ለመድረስ በአማካኝ 30 ደቂቃ የሚፈጅበት ሲሆን፣ በድንገተኛ የሕክምና አገልግሎት ተጨማሪ መሰረታዊ አጭር ስልጠና ከዌልበርድ ስቴትስ ዩኒቨርሲቲ ጋር በመተባበር ስልጠና ለመስጠት መዘጋጀቱንም ተናግረዋል።
በኢትዮጵያ፣ በካናዳ ለምሳሌ 7 ደቂቃ ነው። በአሜሪካን ሀገር 8 ደቂቃ ነው። እነዚህ የምንላቸው ሀገሮች የየራሳቸው የ response time አላቸው። ዜጎች ይህንን ሲያውቁ አምቡላንሱን ጠርተው delay ከሆኑ መክሰስ ሁሉ ይችላል። ሰርተናል። Baseline ትንሽ ጥናት ነገር የእኛ አምቡላንስ በስንት ደቂቃ ይደርሳል? Commonly በ30 ደቂቃ ውስጥ ነው የምንደርሰው። ስለዚህ ይሄ ነገር ህይወት እያዳነ ነው ወይ ማየት ትችላላችሁ። በጣም በከፍተኛ ሁኔታ እዚህ ላይ መስራት አለብን ብለን ነው የምንከራከረው።